ቅስቀሳ ሲያደርጉ፣ ቄሶችም ሲያስተምሩ፣ አሁንም ሲናገሩ ትሰማለህ። ከተግባር አኳያ የት ነው ደሴቱ፣ የት ቦታ ነው የሆነ እስላምና ክርስቲያን ተለያይቶ ድንበሩ የት ነው ብለህ ስትናገር social ለፈገግታ ያህል ነው ነገሩ የሚሆነው እና እናንተም አታብዙ። ክርስቲያኖቹም አሁን በትክክል አይሉትም። ይሄ ደሴት የለም። ክርስትናና እስልምና አብሮ የኖሩበት ነው። አክሱም አዋማዊ መንግስት የነበረውን መጀመሪያ እስልምና ክርስትና ገባ፣ ስደተኞች ይዞ ገባ በ330። በዛ ወደዛው ደግሞ ከ285 ዓመት በኋላ 616 እስልምና ዘልቆ ገባ እዛ። ከዛ ጀምሮ አብሮ ነው ያሉት። ታዲያ ድንበር የለውም። እና አሁን ይሄ ደሴቱ ነገር ለፈገግታ ያህል የምታነሳው እንጂ ብዙም
የተከበራችሁ አድማጮቻችን፣ ኢትዮጵያ የክርስቲያን ደሴት የሚለውን አባባል ለፈገግታ ተመልከቱት ብለዋል ዶክተር ላጲሶ። ስለ አክሱም ካነሱ አይቀር አክሱምም አንዳንዴ እንደ ክርስቲያን ደሴትነቱ ከሃይማኖት ጋር የመቆራኘቷ ሂደት ይታያል አንዳንዴ በግድ ማለት ነው። እና እንዴት ነው አክሱም የክርስቲያን ናት ወይስ የኢትዮጵያውያን? አሁን የሚታየው ያለው የኢትዮጵያ ታሪክ ምን ያህል ትክክለኛ ነው? ማለት አንዳንዴ የነገስታት ገድል ነው፣ አንዳንዱ ተረት ነው እና ይሄንን እንዴት አድርገው sort ያደርጉልናል? ሌላ ደግሞ የኢትዮጵያ ሙስሊም ሱልጣኖች ወይም ንጉሶች በኢትዮጵያ የታሪክ ሂደት ውስጥ ያበረከቱት አስተዋጽኦ ሚና አለ። አስተዋጽኦ የሚለውን ቃል ላርመው እና ያ የጨለማ ዘመን ተብሎ ይታያል እና ያንን እንዴት ይመለከቱታል ነው። ታሪካዊ ጠላት ደግሞ የሚል አባባል አለ። ያንንስ እንዴት ያዩታል ነው?
እና እዛ ውስጥ ለምሳሌ አሁን ወደ ታሪኩ እንመለስና ታሪክ ሲባል መጀመሪያ ምንድነው? ታሪክ የአገር ታሪክ የሁሉ ካልሆነ የማንም አይሆንም ማለት ነው። አንድ ጊዜ አንድ ህዝብ፣ አንድ አገር፣ አንድ ታሪክ ነው የሚኖረው። በዚህ አኳያ ታሪክ ደግሞ በሚባልበት የሰው ስራ እውቀቱ ማለት ነው። በኢትዮጵያ የታሪክ እውቀት እስከ ዛሬ ድረስ የለም ለማለት ይቻላል። የነገስታቱ ዜና መዋዕል ነው የተጻፈው። ዜና መዋዕሉ የዕለት ሁኔታ ነው፣ ለምን ተጻፈ አይባልም። የእስላሙም ዜና መዋዕል ተጽፎ አለ። ግን የአገር ታሪክ ሆኖ በሙያ ተደርጎ የተጻፈው ታሪክ በአዲስ ዘመናዊ ትምህርት ነው። እሱ ከአብዮቱ በፊት የኢትዮጵያን ታሪክ በሚመለከት ጸሐፊዎቹ የቤተ መንግስት ጸሐፊዎች የታሪክ ጸሐፊዎች አይደለም፣ ዜና አጠናቃሪዎች ናቸው። የጋዜጠኛ ያህል መረጃም የሚሰጡ ሳይሆን፣ ስለዚህ ታሪክ ተጻፈ የሚባለው ነገር የመላ የኢትዮጵያ ታሪክ ከ66 አብዮት በፊት የአገር ታሪክ የሚባል ነገር እኔ አላውቀውም። እኔ የታሪክ ባለሙያ ነኝ፣ ተመራማሪ ነኝ። እና የታሪክ መረጃ አለ፣ የታሪክ ስራ አለ፣ የታሪክ ድርጅት አለ። ታሪክ የአንድ ህብረተሰብ አጠቃላይ የኢኮኖሚ የማህበራዊ ኑሮ ምልክት የሚባል ነገር ተደርጎ ተደርጎ ተጠንቶ አይታወቅም። የቤተ መንግስት ታሪክ አለ፣ የቤተ ክርስቲያን ታሪክ አለ። ይሄንን አገር ታሪክ አድርጋ ይወክላል ብለህ አትወስደውም።
ስለዚህ አሁን ያለውን ታሪክ ልንቀበለው አንችልም ማለት ነው።
መቀበል ሳይሆን ስላልተቀበለን አብዮት አካሄደን አዲስ ታሪክ ከህዝብ ስልጣንና ስርዓት አኳያ እየጻፈንና እያስተማረን ነው። ከ66 ወዲህ፣ ከ66 ወዲህ በፊት የነበረው የእስላምን ታሪክ አይጨምሩም እና ክርስቲያኖቹ ስልጣን የያዙ እስላምን ኢትዮጵያዊ ወይም እኩል አድርጎ አያዩትም እና ክርስቲያን ያልሆነውን ያ በዚሁ ምክንያት ነው አብዮት የተካሄደው።
Okay፣ ጥሩ።
ኢትዮጵያዊ ይሄ በጣም important ነው ማለት የስልትም ጉዳይ አለ። አሁን ከአሁን በፊት የመንግስትን ታሪክ ብሎ ሰው የሚጽፈው ስልጣን የያዘው ክፍል ነው እና የኢትዮጵያ ክርስቲያኖች ስልጣን በያዙ ዘመን ያደረጉት የክርስቲያን ነገስታትን እንጂ የክርስቲያን ህዝብን ታሪክ እንኳን አልጻፉም እና የገበሬን ታሪክ አልጻፉም። ስለዚህም ነው ህዝቡ አምጾ አብዮቱን አካሄዶ ለውጥ ዛሬ ሁሉ የሚስማማበት የአካባቢ የአገሩ ህዝብ ሁሉ በሜቶዶሎ በአሰራሩም በአጻጻፉም በእምነቱም የሚስማማበት። አሁን የሞታው ላይ እንደዚህ ያለፈው ነገር ታሪክ እኮ ቢኖር አብዮቱ ልዩነት አምጥቶ ታሪክ እነዚህ የጻፉ ሰዎች አንድ ንጉስ እስከ አንድ ንጉስ ብሎ ዜና መዋዕሉን አጠናቀራ ጻፈ እንጂ የአገር ደግሞ የውጭ አገር ሰዎች አውሮፓውያን የኢትዮጵያን የክርስቲያኖቹን ታሪክ እስላሞቹን ታሪክ ሰርዘውታል።
ስለዚህ አሁን ነጥቡን ለመያዝ ያህል እንግዲህ ያ ታሪክ ተቀባይነት የለውም ማለት ነው። ሚዛናዊ ያልሆነ ታሪክ ነው፣ ተቀባይነቱ ያነሰ ታሪክ ነው ማለት ነው።
የታሪክ መረጃ ካሁን እስከ አብዮቱ ድረስ ያለው ታሪክ እንደገና መስተካከል ስላለበት እያስተካከለን ነው። ግን ታሪክ አንለውም እኛ ዜና መዋዕል
ሰዓት ተስተካክሏል ብለን እንገምታለን። ያለው ታሪክ ማለት በኢትዮጵያ ውስጥ ያለው ታሪክ ተስተካክሏል ብለን እንገምታለን ወይስ በመስተካከል ሂደት ላይ ነው?
No, የኢትዮጵያ ፖለቲካ ስርዓት አሁን እየተስተካከለ ነው ያለው። ይሄ ታሪክ እኮ በአዋጅ የሚሆን አይደለም፣ ስርዓትም በአዋጅ የሚሆን አይደለም። እንደ ኢኮኖሚ ስርዓት፣ እንደ ማህበራዊ ስርዓት፣ እንደ ትምህርታዊ ስርዓት የኢትዮጵያ ባህልም ታሪክም እየተስተካከለ ነው ያለው። ነው ብለህ የምትል አይደለም። ጥያቄውም ጠያቂውም መልስ መሆን አለበት።
የጨለማ ዘመን የሚለው ነው።
የጨለማ ዘመን ተብሎ የሚባለው ፈረንጆቹ አውሮፓውያን ጽሕፈት የሌለበት ዘመን ጨለማ ዘመን ነው፣ መረጃ የለም ብሎ ያስተማሩን ትምህርት ነው። አሁን ያለበት ዛሬ የዘመኑ ትምህርትና ያለበት ምርምር በሚደረግበት ጊዜ ምን ማለት እንደሆነ አሁን ለምሳሌ ያልተረጋገጠ ጥያቄ ነው ብዙ የሚነሳው።
ወደ ኢማም አህመድ እንሂድ። ከኢማም አህመድ መልስ።
እሺ፣ ጥያቄ ኢማም አህመድ።
ኢማም አህመድ ወራሪ ናቸው ይባላል። በመሆኑም የኢትዮጵያን ዳር ድንበር ያስጠበቁ ጀግና ናቸው።
እሺ።
ምን ኢማም አህመድ ምን ነበሩ? ይሄን አጠራ።
ኢማም አህመድ አንድ ኢትዮጵያ ጥንታዊ የእስላም ሃይማኖት ተከታይ አስተማሪና መሪ ነበረ እና ኢማም አህመድ ያደረገው በኢትዮጵያ አንደኛ ብዙ አባባል በስተት ነው ሲደረግ የነበረው። ለምሳሌ ወረራ ከውጭ የመጣ ክርስቲያን ኃይሎች እስላሞቹን አስገብሮ፣ እኔ ሀዲያ ነኝ። ለምሳሌ ሀዲያ የአማራ ንጉስ ገባር ሆኖ እና አዳልም ነበረ፣ ሀርላም ነበረ። እነዛ ነገስታት ገብሮ ለክርስቲያን መንግስት ገባሮች ነበሩ። የአመቱን ግብር ይከፍላሉ። በዛ ጊዜ ሁልጊዜ ጦርነት አለ። አንዱ ያስገብራል፣ አንዱ ይገብራል። ኢማም አህመድን case በሚመለከትበት ጊዜ የአገሩ ንጉስ የኢትዮጵያ ንጉሰ ነገስት የሚባለው ክርስቲያኑ አገሩን አስተዳድሯል። ሲያስተዳድር ግብር ያስከፍለዋል። ግብር እያስከፈለ ሲያስቸግር አመጽ አስነስቶ ኢማም አህመድ እስላም ነው። መጀመሪያ ከሁሉ በፊት የእስላሙን የአካባቢ መንግስት ገልብጦ ስልጣን ያዘ በሐረር ከተማ። ከዛ በኋላ ክርስቲያኑ ንጉስ አመታዊ ግብር ለማስከፈል መጥቶ ዘረፋ ክርስቲያን ጦር ዘረፋ ይዞ ሲሄድ የኢማም አህመድን እናት ጭምር ነው በዘረፋ ይዞ ይሄድ የነበረው። ይሄንን የአጸፋ አመጽ በማድረግ በአመጽ ተነስቶ ክርስቲያኑን መንግስትና እስላሙን መንግስት ገለበጠ እንጂ ሌላ አዲስ አንደኛ እሱ የጀመረው የክርስቲያንና ክርስትናን ሊያጠፋ ነው የተነሳ። ክርስቲያኖች ደግሞ እስልምናን ሊያጠፉ እንደሞከሩት ሞክሮ እንዳቃታቸው ኢማም አህመድም ክርስትናን ሊያጠፋ ነው ሙከራ አድርጎ እስልምና ለመገንባት ነው። ይሄንን በሚያደርግበት ጊዜ በአመጽ ነው የተነሳ። በአመጽ ማን ነው? የክርስቲያኑ። ምክንያቱም ግራኝ አህመድ የነበረበት ብሎም የአፍሪካ መለስተኛ ክፍል ሀገር የኢትዮጵያ ንጉሰ ነገስት ግዛት መሆኑ አካባቢ ዘመኑ ሰዎች ያውቃል። ዜጋ የአገሩ ዜጋ በራሱ መንግስት ለመገልበጥ ነው እንጂ ወራሪ ሆኖ ከውጭ መጥቶ የቱርክ፣ የአረብ፣ ሌላ አገር፣ ሌላ ዘር የመጣ አይደለም።
Okay፣ ኢትዮጵያን አንድ አድርጎ የገዛት
ኢትዮጵያን አንድ አድርጋለሁ በማለት የኢትዮጵያ አንድ ታላቅ መሪ ነው።
መሪ ነው እንጂ ወራሪ አይደለም።
የለ፣ ከውጭ የመጣ ወራሪ አይደለም። አመፀኛ መሪ ነው።
መሪ ነው።
የአመጽ መሪ ነው።
Okay፣ በጣም ጥሩ። ታሪካዊ ጠላት የሚለውን አባባል እንዴት ይመለከቱታል?
እሱም ተራ አባባል ነው። ለምሳሌ ምንድነው የሚባለው? ይሄ በደርግ ጊዜ አረቦች በሞላ ታሪካዊ ጠላቶች ናቸው ተብሎ ይነገር ነበር። እና ከሌላም ደግሞ እስላም ደግሞ የውስጥ ጠላት ነው ተብሎ በነበረው ንጉስ ስርዓት እስላም አይታመንም፣ የውስጥ ጠላት ነው፣ አረብ ታሪካዊ ጠላት ነው፣ የጎረቤት ነው ተብሎ ተራ አነጋገር የሚባለው ነገር ነው የነበረው። ከታሪክ አኳያ ታሪካዊ ጠላት የሚባል በኢትዮጵያ ይሄ መጥቶ ያደርጋል። ለምሳሌ ጣሊያኖች በአድዋ ጊዜ ወረራ አድርጓል። ከ40 ዓመት በኋላ አድርጎ ያደረጉት ታሪካዊ ጠላት ነው፣ በዛ በተወሰነ ዘመን ለማለት ይቻላል። እና ግን ታሪካዊ ጠላት አካል አረብ ጠላት ነው የኢትዮጵያ የሚባለው ነገር አያስኬድም።
በጣም ጥሩ።
ታሪካዊ ጠላት ነው የሚባለው
ነገሩ አይ ለምን መሰሉት፣ አንዳንዴ ነገሮች በአረብ እየተመካኘ በአረብ ስም እንዴት ነው አንዳንድ አባባል አለ። የኢትዮጵያ ሙስሊሞች ለመንካት በአረብ ስም ይደረጋል፣ አረቦች አረቦች እየተባለ እንደዚህ አይነት አባባል ስላለ ነው። ሰላም ለማምጣት የመማር ችሎታን ማጎልበት ያስፈልጋል። በተለይ የተማረው ወገን ምን ያህል ዝግጁ ነው? በትምህርት ቤት ደረጃ እንደርሶ አይነት ትምህርት እንዲሰጥ ምን እየተደረገ ነው? እርስዎ የሚሰጡት ትምህርት በትምህርት ቤት ደረጃ በካሪኩለም ደረጃ እንዲሰጥ ምን እየተደረገ?
አንድ ትልቅ ነገር መታየት አለበት። ስርዓቱን ገነጣጥሎ መኖር ማለት ሳይሆን ሁሉም ነገር በኢትዮጵያ አሁን የታሪካዊ ጥያቄ ሆና የሃይማኖት ጥያቄ ከአብዮት በፊት የነበረውን አሁን ካለው ጋር አታስተካክለው። በኢትዮጵያ ፌዴራል ሪፐብሊክ መንግስት ከአካባቢ ዓለም ዳና foreign policy በማካሄድ የሚኖር ነው። ከዛ በፊት የነበረውን ዛሬ አድርጎ መናገር አይደለም የሚያስፈልገው።
ነው። እዚህ ላይ የእርስዎ ጓደኞች ምሁሮች ይህንን እውነታ የመቀበል ችግር አለባቸው እና የእንደርሶ አይነት ትምህርት በካሪኩለም ደረጃ እንዴት ተደርጎ በትምህርት ቤት ውስጥ ሊሰጥ ይችላል?
አሁን ነገር ያለው ስርዓት በኢትዮጵያ አብዮት መካሄዱን መቀበል ያስፈልጋል። እሱ ጥያቄ የለውም። ፖለቲካ ስርዓት ለውጥ እንዳለ መካሄድ እንትን እሱን መቀበል ያስፈልጋል። ይሄንን እንትን የሚባለው የኢትዮጵያ ታሪክ እዚህ ባለው ነገር ፖለቲካ ስርዓት ላይ ለውጥ ስለመጣ ያ ለውጥ በፖለቲካ ስልጣን፣ በኢኮኖሚ፣ በታሪክ፣ በባህል ለውጥ እያስከተለው ነው። እና አሁን ያለው ፖሊሲ ምንድነው? የሁሉም ታሪክ ህገ መንግስቱ በሚለው መሰረት የሪፐብሊኩ ህገ መንግስት አለ። ይሄ ለዚህ ልዩ አስተያየት ያለ ሰው ሊኖር ይችላል። የኢትዮጵያ አብዮት የለም ብሎ ማሰብ ይቻላል። ግን አለ። ይሄ ያለ ህዝቡ አድርጎ በዚህ መሰረት አዲስ የፖለቲካ ስርዓት፣ አዲስ የፖለቲካ ትምህርት፣ አዲስ ትምህርታዊ ስርዓት ለማድረግ ጥረት እየተደረገ ነው ያለው። እና ግለሰቡ የሚጫወትበት ሚና ብዙ ነው። በኢትዮጵያ ለምሳሌ አንድ ታላቅ ነገር የሚታየው ምንድነው? ዲያስፖራ ወጣትና የተማረ ኢትዮጵያዊ በብዛትና በስፋት በዓለም ላይ ተሰራጭቶ ይገኛል። ይሄ ክፍል ይሄንን ታሪክ እሱ ከሚፈልገው አቅጣጫ ኢትዮጵያ ልትሆን አንድነትን፣ እኩልነትና ልማትን በሚያገናዝብ መንገድ መስራት ማስተማር ያስፈልገዋል። ለዚህ እድሉ ክፍት ነው። እኔ ለምሳሌ በኢትዮጵያ ሲያስተምር እኔ የሚያስተምረው በግሌ ነው። ማንንም ወክዬ አይደለም። የመንግስትንም ስርዓት ማነው ትምህርትና መመሪያ ተቀብዬ ሳይሆን ማስተማር ይቻላል። እየተማሩ ነው። ፖለቲካ እኔ እያስተምርም አይቼዋለሁ። የአቅም ጉዳይ አለ እና አቅሙን ማስተማርና መስራት ነው።
ኢማም አህመድ ፖርቹጋሎችን ተዋግቶ ከኢትዮጵያ ዳር ድንበር ላይ ያስወጡታል ወይስ
አላስወጡም? ለምሳሌ ፖርቹጊዞች መጥተዋል ክርስቲያኖችን ለመርዳት፣ ቱርኮችም እስላሞችን ለመርዳት ገብተዋል። ግራኝ መሐመድ ቱርኮችን እርዳታ ካገኘ በኋላ ቱርኮች በተጽዕኖ ስር ለማድረግ ስለሞከሩ ከሀገር አስወጣቸው። ደግሞ ክርስቲያኖች የመጣ ፖርቹጊዝ ኢማም አህመድን በመጨረሻ የገደሉ ፖርቹጊዞች ናቸው። የፖርቹጊዝ ወታደር ነው የገደለው። ክርስቲያንን ድጋፍ መጥቶ ግራኝ ፖርቹጊዞቹን በአንድ በሁለት ጦር ሜዳ አሸንፈዋል ተዋግቶ። ግን በመጨረሻ ተሸንፎ የተገደለው በፖርቹጊዞች ነው። ኢትዮጵያ አንድ አድርጎ ሰሜን እስላም ሀገር ለማድረግ ሙከራ ያደረገ ሳይሆንለት ከሽፎበታል። እና ከውጭ ያስወጣ የኢትዮጵያ ነገስታትም ሆኑ ኢማም አህመድ የቱርኮቹን ተጽዕኖ አልተቀበለም። ቱርኮች ተጽዕኖ ለማሳደር ሲፈልጉ የመጣትን ወታደር ተጠቅሞ በኋላ ከሀገር አስወጣቸው። የኢትዮጵያ ክርስቲያኖችም ደግሞ ፖርቹጊዞች ለ130 ዓመት ደጋግሞ ተጽዕኖ ለማሳደር ሲፈልጉ አሸንፎ ነው ከአካባቢ ያስወጡት።
በጣም ጥሩ። አክሱም የማን ናት? የክርስቲያን ወይስ የኢትዮጵያን በሙሉ?
አክሱም civilization ስለሆነ የዓለም ስልጣኔ ነው። አክሱም ማለት civilization ነው። Civilization የዓለም ጉዳይ ነው እና ስለዚህ ባካችሁ ሰፋ ሰፋ አድርጋችሁ ይዩትና አክሱም ለአከሌ ምን ሆኖ እንደዚህ ያለ አፍ ወለምታ ሲወጣ ሌላ ነገር ሲመጣ ቁም ነገር አምጣችሁ ወደ ታሪክ መድረክ አታምጡ። አክሱም የዓለም ስልጣኔ ነው።
የዓለም ስልጣኔ ነው። Okay፣ ተቀብለን ስለዚህ ዓለም በአክሱም
ስልጣኔ እስከሆነው ድረስ። የሁሉም ኢትዮጵያ ብቻ የአፍሪካም ነው።
Okay፣ በጣም ጥሩ። ንጉሠ ነገሥት ልጅ ኢያሱ ንግስናቸው እንዴት ተወሰደ?
የንጉሰ ማለት የኢያሱ ነገር በጣም አስገራሚ ነው። ኢያሱ ከምኒልክ ስራና ስልጣኔ ጋር ስራ ጋር የተያያዘ ነው። የምኒልክ የልጅ ልጅ ነው። በአባቱ በኩል ኦሮሞ ነው። በሃይማኖት ደግሞ እዛ ወሎ የነበረው ነው። እዛ አጼ ምኒልክ ለልጅ ልጃቸው በቤተ መንግስት አሳድገው የኢትዮጵያን ንጉሠ ነገሥት ስልጣንና ዙፋን ለኦሮሞ ተወላጅ ለሳቸው ለልጅ ልጅ ዙፋን አውርሶ ነው የሞቱት።
Okay።
ንጉሠ ነገሥት የሰጠው የሾመው ንጉሠ ነገሥት ነው። ኢያሱ in effect ሹመቱ የተሰጠ ምኒልክ ለምሳሌ ያንን የነካው ሰው ውሻ ይሁን ብለው አወግዘው ነው የሰጡት። ስልጣን ሰጥቶታል። ንጉሠ ነገሥት መብትም ግዴታም ኃላፊነትም ነበረ። በኋላም exercise አድርጓል። ጠላቶቹ ግን ልጅ በማለት፣ ልጅ መስፍን ማለት ነው፣ መስፍን ነው በማለት እና እሱን አጥላልተውት ለምሳሌ በራስ ተፈሪ የዝምድና ቤተ መንግስት ተወላጅ ናቸው። ራስ ተፈሪ የዘመዳቸውን፣ ያጎታቸውን፣ የአክስታ፣ የቤተሰብ የሚኒልክን የልጅ ልጅ ዙፋን ለመቀነባበር ከእንግሊዝ፣ ከጣሊያንና ከፈረንሳይ መንግስታት ጋር በማበር ኢያሱ እስላም ሆኗል በማለት እና ያደረጉት ሴራ አለ። አሁን ተጋልጧል። ይሄ ለምሳሌ በሴራ ምክንያት ነው እንጂ ኢያሱ
እና ስለዚህ በሴራው ምክንያት ነው አጼ ስለዚህ አጼ ኃይለ ሥላሴ በትክክለኛ መንገድ አይደለም ስልጣኑን የጨበጡት ማለት ነው።
አጼ ኃይለ ሥላሴ በኩዴታ ነው እና በጠለፋ ነው የተወሰደባቸው። ወታደር ደግሞ ከሳቸውም ጠለፈባቸው ከጊዜ በኋላ ማለት ነው። እንደዛ።
ስለዚህ አጼ ኃይለ ሥላሴ በጠለፋ ነው ስልጣኑን የወሰዱት ንጉሠ ነገሥት።
ልክ ነው። የእሳቸው አይደለም።
የሳባ፣ የሰለሞን፣ የምኒልክ ታሪክ ተረት ነው ወይስ ታሪክ?
ይሄ በኢትዮጵያ ታሪክ ማለት በ14ኛ ምዕተ ዓመት በክብረ ነገሥት ተጽፎ ከውጭ የገባ ተረት ነው እንጂ ታሪክ አይደለም።
ታሪክ አይደለም። በጣም ጥሩ። የመጨረሻ ጥያቄ ነው። በኢትዮጵያ ውስጥ የሃይማኖት ማዕከላትን ከመንግስት እንዴት መነጠል ይችላሉ? Separation of state and religion.
No, separation of space and religion በቦታ በስፍራ መለየት አይደለም። የሃይማኖት ስራ ፖለቲካ ስራ ሳይሆን፣ መንግስት ላይ ሹም ሻር ማድረግ ሳይሆን።